ውድ የሕይወት ቲቪ ቤተሰቦቻችን፣ እንኳን ለ2018 የኢትዮጵያውያን ዘመን መለወጫ በዓል በሰላም አደረሳችሁ። እንግዲህ አሁን የምገኘው ቤተል አካባቢ ነው። ይህንን በዓል ከአንድ ቤተሰብ ጋር ለማክበር ዝግጅት እያደረግን ነው። እንግዲህ ወደ ውስጥ እንገባለን። አብራችሁን ገብታችሁ ያለውን ሁኔታ እንድትከታተሉ በአክብሮት እጋብዛለሁ። በድጋሚ መልካም በዓል። ከሕይወት ቲቪ ውጭ የትም እንዳትሄዱ። ሕይወት ቲቪ ለበዓል የሰነቃቸው በርካታ መሰናዶዎች አሉን። ከኛ ጋር እንድትውሉና በዓሉን እንድታከብሩ እየጋበዝኩኝ አሁን ወደ ውስጥ እንዘልቃለን። አብረን እንሂድ። ውድ የሕይወት ቲቪ ቤተሰቦች፣ እንኳን ለ2018 የዘመን መለወጫ በዓል በሰላም አደረሳችሁ። ሕይወት ቲቪ እንደተለመደው ወደ ተለያዩ ስፍራዎች እየተጓዘ የበዓል መሰናዶዎችን ይዞላችሁ ቀርቧል። በድጋሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዛሬ ስታፋችን ቤተል አካባቢ በሚገኝ አንድ ቤተሰብ ቤት ውስጥ ይገኛል። በዚህ በግራዬ በኩል መጋቢ ጌታነህ ደምሴ ዘማሪም ነው። ባለቤቱ ዘማሪትም ናት ሕይወት ኤርጳሳ። በቀኜ በኩል ደግሞ ባስሌል ጌታነህ ይገኛሉ። ከነሱ ጋር ቆይታ አደርጋለሁ። እንግዲህ እንደምናውቀው በኢትዮጵያ ወንጌላውያን አማኞች ታሪክ ውስጥ በርካታ የቤተሰብ ዘማሪያን አሉ። እነ አምሳ አለቃ ስዩምን፣ እነ ጸሎት ስዩምና ምስጋና ስዩም የወጡበትን ቤት ማንሳት ይቻላል። እንደገና ደግሞ የትዳር አጋሮች አንድ ላይ በጥምረት ሲዘምሩ እናውቃለን። እነ ጌታ ያውቃል፣ ሌሎችንም ማንሳት እንችላለን። ይሄ ቤተሰብ ዘማሪ ቤተሰብ ነው። ዛሬ ይዘመራል፣ በገና ይደረደራል። ጊታር እዚህ ጋር አለ። ዘማሪያኑ በግራና በቀኝ አሉ እና መልካም ቆይታ ከኛ ጋር። በድጋሚ አዲስ ዓመት፣ የትም እንዳትሄዱ። እኔ ከነጌትሽ ጋር እንግዲህ ወደ ውይይት እገባለሁ። ጥሪያችንን አክብራችሁ እናንተ ስለጋበዛችሁን እዚህ እንድንገኝ መልካም ፈቃዳችሁ ስለሆነ እንግዲህ ትልቅ አክብሮት አለኝ። በቤተሰብ እንደ ቤተሰብም እንደገና ደግሞ በሕይወት ቴሌቪዥን የስራ ባልደረቦቼና በራሴ በመላው የቃለ ሕይወት አመራር ስም አመሰግናለሁ። ደህና ናችሁ? ሁሉ ሰላም ነው? ባስዬ ደህና ናችሁ? እንግዲህ ውድ ቤተሰቦች፣ እነዚህ ሰዎች የጌጃ ቃለ ሕይወት ቤተክርስቲያን አገልጋዮች ናቸው። እኔ የጌጃ ቃለ ሕይወት ቤተክርስቲያን አባል ነኝ። ጌጃ ቃለ ሕይወት አንጋፋ ቅድመ አያት የሆነች፣ ብዙዎችን የወለደች፣ ቃለ ሕይወትን ቤተክርስቲያን በወንጌላውያን አማኞችም ታሪክ በስደት ዘመን ሳትዘጋ የኖረች፣ ከ1948 ጀምሮ ጥቁር አንበሳ ፊት ለፊት ከሚገኘው የራስ ተሰማ ሰፈር ከሚባለው ዛሬ ኤስአይኤም ከሆነው ቅጥር ግቢ ውስጥ በጥቂት አባቶችና እናቶች ተመስርታ በ1963 አሁን ወደምትገኝበት አካባቢ የሄደች፣ እነ ሊሊን ያፈራች፣ የሐዋዝ ቤተሰብ ዘማሪያንን ያፈራች፣ ዛሬ የነጌትሽንም ቤተሰብ አፍርታለች። እና ቀጥታ ወደ ውይይታችን እንሄዳለን። እንግዲህ ጌትሽ እንዴት ነው ክረምት? እስቲ እንግዲህ አሁን የበዓል ውይይት ነው የምናደርገው። በመሀል የቤተሰብ ጨዋታ ይኖረናል። ሂዊ እንግዲህ እንዴት ነው ክረምቱ? እንዴት አለፈ? እስቲ እንደው ያላችሁበትን ሁኔታ።
በመጀመሪያ ሕይወት ቲቪን ይህንን እድል ስለሰጣችሁን በጣም አድርገን እናመሰግናለን። እንኳን ለ2018 ዓመተ ምህረት አዲስ ዓመት አደረሳችሁ ማለት እንፈልጋለን። ያው ክረምት ጫን ብሏል እና ተያይዘነዋል።
ያው ክረምት ያው ጠንከር ያለ ነው የአሁኑ ክረምት። ግን እኔ ክረምትን አልወድም።
አትወጂም? አትኮራረጁ። አሁን የየራሳችሁ መልስ ስጡ። መኮራረጅ ክልክል ነው። የክረምት ሰው አይደለሽም። በጋን ነው የምትወጂው። Okay። ይበርዳል ክረምት ትንሽ ከበድ ይላል ስሜቱ።
አዎ፣ ብዙ ነፃ አያደርገኝም።
አሃ፣ አይፈረድም። ለዘማሪያንም ከከበደ እንግዲህ። ጌትሽስ የክረምት የበጋ ሰው ነህ?
አይ ብዙ አይደለሁም እኔ ክረምት ላይ ብዙ አይደለሁም።
አይደላችሁ። ባልና ሚስት ከአንድ ወንዝ ይቀዳል እንበል። ሁለታችሁም ክረምት። አይ እንግዲህ አድማ ነው፣ በቤተሰብ ደረጃ አድማን ያደረጋችሁት። እኔ ደግሞ የሚገርመው ክረምት ነው በቃ የሚመቸኝ፣ ማለት ቅዝቃዜውም አለባበሴም ቀለል የሚለው በክረምት ነው። ሙቀት አልችልም። እንግዲህ ይሁን እስቲ እናንተ እውነትም አንድ አይነት እንትን ያላችሁ ደግነቱ ዘማሪያን ናችሁ። ሲቀዘቅዝ እንደው በገና እያነሳችሁ አደረድሩም አንዳንዴ በደንብ አይደለ? ውስጥን ያሞቃል። እሰይ ጥሩ ነው። እንግዲህ ጌትሽ አንተ ዘማሪ ነህ፣ እንደገና ደግሞ የቤተ ክርስቲያን መጋቢም ነህ እና ሁለቱን አገልግሎቶች እንዴት ነው የምታስኬደው?
ያው አገልግሎት ሲጀምር ከዝማሬ አገልግሎት ነው የጀመርኩት እና ያው ከዛ በኋላ ጥሪው የእረኝነት ጥሪው ሲመጣ ለዛ አገልግሎት ራሴን ለየው እና ሁለቱንም አገልግሎት እግዚአብሔርን በሚያከብር መንገድ እያመቻቸው ፕሮግራሞችን እያመቻቸው ለማስኬድ።
ለምሳሌ ክፍለ ሀገር እየሄድክ ከተማ ውስጥ ብዙ ቦታ ተንቀሳቅሰ እንደምታገለግል አውቃለሁ። Keyboard ም ትጫወታለህ፣ ጊታርም ትጫወታለህ፣ ትጋበዛለህ እና እንደው ከዚህኛው አገልግሎት ጋር እንዴት ነው? ትንሽ ይከብዳል፣ የጊዜ ጥበት የማቻቻል ነገር ብዬ ነው ያነሳሁት።
አዎ፣ ማለት አሁን ላይ ክፍለ ሀገር ብዙ እየወጣው አይደለውም። በቤተክርስቲያን ባሉ ፕሮግራሞች ምክንያት እየወጣው አይደለውም። ግን ጥሪው ሲኖር ጊዜን ቀድሞ ፕሮግራም በመያዝ በማመቻቸት አገልግሎቶችን አገለግላለሁ። አንዳንዴ በዝማሬ የምጠራበት ጊዜ አለ፣ በተለያዩ አጥቢያዎች በእግዚአብሔርም ቃል መልእክት የምጠራበት ጊዜ አለ እና ያንን ቀደም ብዬ ፕሮግራሞችን arrange ካደረግኩኝ ብዙ የሚቸግር አይደለም። እንደሱ ነው የምጠቀመው።
ጥሩ። እንግዲህ ይዊስ እንዴት ነው አሁን አንቺ የአምልኮ መሪዎች ቡድን ውስጥ አለሽ፣ እንደገና ለነው ሐመርሃ መዘምራን ውስጥም ደግሞ ታገለግያለሽ። የመዘምራን ህብረት ውስጥ እናትነት አለ፣ ሚስትነት አለ፣ የጌታ ደግሞ አገልግሎት አለ። እንደው አብሮ ማስኬድ እንዴት ነው?
አዎ እንዴት ነው? ያው choir አገለግላለሁ። Choir ኣችን ግን እሑድ እሑድ ነው የምናጠናው። እሑድ ከሰዓት በብዛት እሑድ ቀን ነው እንትን የሚኖረን አገልግሎት። Worship ግን ሮብ እናጠናለን፣ አርብና እሑድ እናገለግላለን። እሑድ ማለት ሁለቱም ፈረቃ፣ ከዛ ከሰዓት ደግሞ choir አለን እና ሁለቱንም ያው አቻችዬ ነው እያገለገልኩት ያለሁት ከስራዬም ጋር ማለት ነው። ማለት እኔ አንድ ነገር ገብቶኛል። እግዚአብሔርን ማገልገል ማትረፍ ነው። በቃ እግዚአብሔር ሰው የእግዚአብሔርን ቤት ሲሰራ እግዚአብሔር ደግሞ የእሱን ቤት ይሰራል እና በእኛ ቤት እግዚአብሔር እንደዚህ አድርጓል። እኔ ያው ልጆቼን 3 ወር ሲሆን ነው ጥያቸው የምወጣው፣ ግን ደግሞ እግዚአብሔር አሳድጎልኛል፣ እዚህ አድርሶልኛልና እንደዛ አቻችዬ ነው። መሰጠት ካለ ሁሉም ነገር ቀላል ነው ብዬ ነው ማምነው እኔ።
እንደው እነዚህ ሰዎች ኩሽና ይገባሉ፣ ያግዙሻል። በስራ በጽዳት እንዴት ነው በማብሰል ልጆችሽ ባልሽም ጭምር?
አዎ ስራ ሰራተኛ ብዙ አልተቸገርኩም። በአሁን ዘመን በብዛት ሰራተኛ ይቸገራል። ግን አልፎ አልፎ ሰራተኛ ሲወጣ ሁሉም የራሳቸው ድርሻ አላቸው። አከፋፍላለሁ። ማን ምን ይሰራል፣ የእያንዳንዱ ድርሻ አለ። ሁሉም ድርሻውን ይወጣል እና በእንደዚህ አይነት መልክ ነው የምናሳልፈው። ማጀት መግባት ይገባሉ ሁሉም ከብሩኬ ከትንሹ በቀር ጌችዬም ባሲም ንፍታሌምም ይገባሉ። ሁላቸውም ይገባሉ።
እንግዲህ ውድ የሕይወት ቲቪ ቤተሰቦች ወንዶች እንዴት ናችሁ? በዓል በየቤታችሁ ስታከብሩ በዚህ በዓል እንደው የዓመት በዓል ስራ ቤቱን ያገዛል። እንደገና ደግሞ ወደፊትስ በ2018 ሂዊ እንዳለችበት ቤተሰብ ወንዶች ወደ ኩሽና እንድንገባ እህቶቻችን እንድናግዝ ከብዙ አገልግሎታቸው አጠገብ አብረን እንድንቆም ድካማቸው ብዙ ስለሆነ እንግዲህ ይሄ ቤተሰብ ምሳሌነቱ ከዚህ ይጀምራል። እግዚአብሔር ይባርካችሁ። እኔ ፈተናውን ትወድቃለህ ብዬ ነበር ያሰብኩት። አይ ከነ ልጆችህ አልፈሃል። ጥሩ በዓል ነው። በመሃል በመሃል መዝሙሮች አሉ። ባስልኤል ጌታነህ ማለት 169K ወይም ደግሞ 169,000 followers ወይም ተከታዮች ያሉት የቲክቶክ አገልጋይ ነው። በጣም ትልቅ ተጽዕኖ እያመጣ ያለ ልጅ ነው። ከነዛም ጥቃቅን ቪዲዮዎችን እየቀነጫጨብን ወደ እናንተ እንለቃለን። መሀል ላይ ዝማሬዎች አሉ። ዛሬ አዲስ ዓመት ነው። በቸርነቱ በምህረቱ ዓመትን የሚያቀዳጅ ጌታ ከኛ ጋር ነው። የትም እንዳትሄዱ። ወደ ዝማሬው።
አምላኬ ለኔ ያደረገው አያልቅም ባወራው ብቆጥረው፣ ጌታዬ ለኔ ያደረገው አያልቅም ባወራው ብቆጥረው። ምን ልመልስ ምስጋናዬ ያንስበታል የኔ ጌታ፣ ምን ልመልስ ለውለታው? አምልኮዬ ያንስበታል የኔ ጌታ። አምላኬ ለእኔ ያደረገው አያልቅም ባወራው ብቆጥረው፣ ጌታዬ ለእኔ ያደረገው አያልቅም ባወራው ብቆጥረው። ምን ልመልስ ለውለታው? ምስጋናዬ ያንስበታል የኔ ጌታ፣ ምን ልመልስ ለውለታው? አምልኮዬ ያንስበታል የኔ ጌታ። ዕዳዬን ከፈለ፣ የሞት ፍርዴን ሻረ፣ ዳግመኛ ላይዘኝ ቀንበሬን ሰበረ። ስሜ ተለወጠ፣ መንገዴም ሰመረ፣ የልጅነት ስልጣን በትሩ በእጄ አለ። አምላኬ ለእኔ ያደረገው አያልቅም ባወራው ብቆጥረው፣ ጌታዬ ለእኔ ያደረገው አያልቅም ባወራው ብቆጥረው። ምን ልመልስ ለውለታው? ምስጋናዬ ያንስበታል የኔ ጌታ፣ ምን ልመልስ ለውለታው? አምልኮዬ ያንስበታል የኔ ጌታ። በፍቅር ጠርቶ ወደ ራሱ ሳበኝ፣ እንደ ወንዝ የሚፈስ ሰላምን ሞላብኝ። በኢየሱስ በርግጥ እረክቻለሁኝ፣ በጎነቱ በሕይወቴ በዝቶ አይቻለሁኝ። አምላኬ ለእኔ ያደረገው አያልቅም ባወራው ብቆጥረው፣ ጌታዬ ለእኔ ያደረገው አያልቅም ባወራው ብቆጥረው። ምን ልመልስ ለውለታው? ምስጋናዬ ያንስበታል ለእኔ ጌታ፣ ምን ልመልስ ለውለታው? አምልኮዬ ያንስበታል የኔ ጌታ።
እንግዲህ አዲሱን ዓመት በዝማሬ በምስጋና እንደገና ወደ ጌታ በመጠጋት ትልቅ ነገር ነው። አምላኬ ለእኔ ያደረገው አያልቅም ውለታውን ብቆጥረው ምን ልመልስ ለዚህ ጌታ ነው ለውለታው ምስጋና ያንስበታል ነው።
ለውለታው
በጣም ይገርማልና ትልቅ ነገር ነው። ይሄ መዝሙር የማን ነው? የቤተሰብ ነው። ህይወት ናት የጻፈችው፣ ግጥምም ዜማም።
አዎ።
ይገርማል። ትልቅ ነገር ነው። እንግዲህ ቤተሰቡ በሙሉ በዚህ በዝማሬ አገልግሎት ግጥምም ዜማም የራሳቸው ነው። እንዴት ነው የምታደርጉት? አሁን አንድ ሰው ግጥም ዜማ ይዞ ይመጣል፣ ከዛ ያስጠናል ነው ቤተሰብን እንዴት ነው የምታደርጉት? እስቲ ሂዊ።
የአምልኮ ጊዜ አለን ማለት የ Bible study አለን። ከዛ ደግሞ እያንዳንዱ ልጅ የሚዘምርበት የምናስመልክበት ጊዜ አለ እና በዛ ሰዓት እናጠናለን፣ አብረን እናመልካለን እና እንደዛ ነው የምንይዘው።
የሚያመጣ ሰው ቤተሰቡን ያስጠናል።
ያስጠናል።
እሺ፣ አሁን እንዳጋጣሚ ሆኖ ይሄ ዜማም ግጥምም ያንቺ ነው።
አዎ።
ግን አሁን አንዳንድ ጊዜ ግጥም አምጥቶ ዜማ አዋጡ የለም?
አለ።
አለ።
አዎ።
እንደሱ ደግሞ አለ።
አለ። አዎ።
ባስያውን ግጥምም ዜማም የራስህ የሆነ ለቤተሰብ ያበረከትከው አለ?
አዎ፣ የተወሰነ ግን ገና አልተደራጀም፣ አላለቀም።
ግን እንዲሁ አለ። ጌትሽም እንደዛው
አይ እኔ አለ።
ሙሉ የሚመጣበት ጊዜ አለ። አንዳንዴ ግጥም ከሆነ ሰው ዜማ ከሆነ ሰው በቅብብሎሽ ይሞላል። የተባረከ ቤተሰብ ትልቅ ነገር ነው። እንግዲህ እግዚአብሔር ይባርካችሁ። እኔ መቼም የእናንተ አገልግሎት አድናቂ ነኝ። እግዚአብሔር ከፍ ወዳለ ነገር እንዲወስዳችሁ ምኞቴ ነው። ውድ ቤተሰቦቻችን እንግዲህ በየጓዳው ብዙ ያልታዩ ሰዎች አሉ። በጣም ማገልገል የሚችሉ፣ መዘርጋት የሚችሉ፣ ነገር ግን በተለያዩ አጋጣሚዎች በእድልም እንዲህ ያልወጡ ቤተሰቦች ይኖራሉ እና ይህንን ግንዛቤ ውስጥ ማስገባት ይገባል። እነዚህ ሰዎች ለአገልግሎት ዝግጁ ናቸው። ማንም ቢጠራቸው የትም ለመሄድ ለማገልገል ዝግጁ ናቸው። ጸጋ የሚሰጠው ለቤተ ክርስቲያን ስለሆነ እንግዲህ መልካም ጌትሽ፣ ሰላም ነው?
እግዚአብሔር ይመስገን።
ሰሞኑን ቃለ መጠይቅ ከቀጠርኩ በኋላ ጉንፋኗ አደቀቀች።
በጣም
ኃይለኛ ጉንፋን ነበር እና አሁንም በግድ ጌታ ይረዳል ተብለህ ነው የወጣኸው።
በጣም።
ጌታ እንዴት እንደረዳህም አየው። እንግዲህ እኔ ይሄን ያክልም ትዘምራለህ ብዬ አላሰብኩም ነበረ። እግዚአብሔር ይመስገን።
አሜን።
እንግዲህ ያንቺም ስራ አስተዋጽኦ ይኖረዋል ብዬ አስባለሁ። እግዚአብሔር ይመስገን። ጥሩ ነው። ትውልድና እድገትህን እናውራ። የት ተወለድክ? እንዴት ነው እድገትህ? እንዴት ነበረ የሚለውን እስቲ እናውራ። ልጅነትህን አሳየን።
Okay፣ እኔ ተወልጄ ያደግኩት አዲስ አበባ ውስጥ ኮልፌ 18 ልኳንዳ በሚባለው ስፍራ ነው። እዛ ነው ተወልጄ ያደግኩት። More መካከለኛ እድሜ ላይ ስደርስ ወደ እናቴ ወዳለችበት ወደ ኳስ ሜዳ ገሚስ ጊዜውን ማለት ግማሽ እድሜን እዛ ነው ያሳለፍኩትና በዛ መልኩ ነው።
እሺ ጥሩ። ልጅነት ላይ የበዓል ትውስታዎች አሉ የምታስታውሰው ነገር? አዲስ ልብስ መገዛት፣ ጫማም ልብሱንም አላውልቅም ብሎ ከነ ልብሱ የሚተኛ ሕፃን ብዙ ነው እና እንደው በልጅነት የበዓል ትውስታዎች አሉ?
አዎ ይኖራል። ማለት ከቡሄ ጋር ተያይዞ ከአዲስ ዓመት ጋር ተያይዞ የበዓል ልብስ አልባሳት ምናምን ይገዛልናል ልጆች ሆነንና በዛ ደስ መሰኘት አብሮ የኔ የተገዛልኝ ይሄ ነው እያለን ለጓደኞቻችን ማሳየት ምናምን ፉክክር ማስቀናት፣ በተለይ ደግሞ ለየት ያለ ወቅታዊ ልብስ ሲገዛልህ በቃ ጓደኞችህን ሄደህ ታሳያቸዋለህ። ከዛ ሲያልፍ ከደስታ ብዛት የተነሳ ለብሰው ሁሉ ልተኛ ትችላለህ እና እንደሱ አይነት ነገሮችን በልጅነት አሳልፈናል።
ሆየ ሆየ እንግዲህ ሲኬድ ብር ይገኛል ምናምን አደለ? ትንሽ ሳንቲም ሸርፍራፊ፣ ያኔ ደግሞ ገንዘቡ ትንሿም ነገር ትልቅ ነገር ያደርጋል እና ብሯ እንደው ዝም ብላ በከረሜላ እና ብስኩት ታልቃለች ወይስ?
አይ በእኛ ጊዜ በአብዛኛው ከብሩ ይልቅ ሙልሙል ዳቦ ነው የሚሰጠው።
ባህሉ የተጠበቀ
ባህሉ የተጠበቀ ነበርና ሰውም ማለት ይሰጥሃል። በቃ በየቤቱ ስትሄድ እንትን ያልክባቸው ቤቶች በሙሉ ሙልሙል ዳቦ አዘጋጅተው ለዚህ ብለው አዘጋጅተው ይሰጠዋል። እና ያንን ነው ወደ ብር የምንቀይረው እኛ።
እንዴት?
ምክንያቱም ሁሉንም በልተን ስለማንጨርስ የተወሰነውን ትሸጥና ከረሜላ ትገዛለህ እና እንደሱ ነገር እናደርጋለን።
ጥሩ እንግዲህ አበባዮሽ እንዴት ነው?
አዎ እኔ አበባዮሽ ጨፍሬያለሁ። አውጪም ነበርኩ።
ትውልድና እድገትሽ የት ነው?
አብነት።
አብነት።
አዎ አብነት አካባቢ።
እናንተ ታዲያ ለመተያየትም እኮ ቅርብ ነው። ምንድን ነው አንድ ታክሲ ነው እንግዲህ የለያችሁ። አብነት ነው።
አዎ አብነት።
እና አበባዮሽ በደንብ ጨፍረሻል።
አዎ ጨፍሬያለሁ።
ምንድን ነው የሚሰጥ የነበረው?
እኛ ሳንቲም ይሰጠናል። ትዝ የሚለኝ አዎ አበባዮሽ እንላለን። ግን አንድ ጊዜ ርቀን ሄደን ወደ ልደታ ምናምን መሽቶብን ተገርፌ አውቃለሁ። አምሽተን መጠን ተፈልጌ ጠፍቼ ማለት ነው። ሳናውቀው ሄደን እሱ ትዝ ይለኛል።
በቡድን ነው የምትሄዱት?
በቡድን አዎ።
ቤት ይዞራል፣ ሳንቲም ይዛችሁ ትገባላችሁ።
እንዞራለን። አዎ። አዎ እንገባለን።
ተገረፍሽ?
አዎ ተገረፍኩ።
እንትን ሳንቲም ሰብሳቢ ምናምን ደግሞ የለም?
አለ። ሌላ አንድ ልጅ አለች የምትሰበስብ። እሷ ጎበዝ ናት፣ ታማኝ ናት። እሷ ናት የምትይዘው፣ የምታከፋፍለንም እሷ ናት።
ስለዚህ ክፍፍሉ ፍትሃዊ ነው።
ፍትሃዊ ነው።
የመገረፍ አደጋ ተጋርጦብሽ ያው ተገርፈሻል። ወደ ጌታ የመጣህበትን መንገድ ጌትሽ?
ወደ ጌታ የመጣሁት 1985 ዓመተ ምህረት ነውና ከዛ በፊት ያው ቤተክርስቲያን እንደማንኛውም ሰው ቤተክርስቲያን እሄዳለሁኝ። ቤተክርስቲያን ስለ ያው ኦርቶዶክስ church ማለት ነውና ቤተሰቦቼም የኦርቶዶክስ background ስላላቸው አብዛኞቹ እንደሱ ናቸው። ስለዚህ ከዛ ጋር ተያይዞ ቤተክርስቲያን እሄዳለሁ። የእግዚአብሔርን ቃል በግሌ የማንበብ የመጠየቅ ነገር አለኝ ከመጀመሪያም ጀምሮ ማለት ነውና ከእምነት ጋር ተያይዞ ያው አንድ በቅርብ የምቀርበው ወዳጄ እሱ ስለ ጌታ ይነግረኝ ነበረ እና የጌጃ ቃለ ሕይወት ቤተክርስቲያን አባል ነው መሰለ የሚባል ወንድም እና ስለ ጌታ ይነግረኛል። ያኔ እኔ እቀልዳለሁኝ ጌታን ተቀበል ምናምን ነገር ሲለኝ በጣም እቀልድበት ነበር እና የሆነ ጊዜ ግን እንደ ቀልድ ለምንድን ነው church እስቲ ዛሬ ልጋብዝህና እንደው just አይተህ ብቻ ትመጣለህ ምናምን አለኝና እኔም እስቲ ሄጄ የሚያደርጉትን ልይ በሚል ነው ወደ church የመጣሁት።
ስመጣ መዝሙሩ፣ ስብከቱ፣ የነበረው ነገር፣ ሰው ላይ የምታየው ደስታ፣ ያ ነገር በጣም ውስጤን ማረከኝ እና እሱ ጌታን እንድቀበልም እንትን ሳይጎተጉተኝ በቃ ያየሁት ነገር ውስጤን ይነካው ነበረ፣ መዝሙሩ፣ ስብከቱ። እና በዛ በራሴ ወስኜ ጌታ ኢየሱስ ክርስቶስን ለመቀበል የምትፈልጉ ሲባል ተነስቼ ጌታን ተቀበልኩ።
በ1985 ጌጃ በዛን ዘመን የነበሩ አገልጋዮች ታስታውሳለህ? እነማን ናቸው? ስብከት፣ ዝማሬ፣ ወንጌላውያኑ፣ Sunday school እንዲህ ታሪክ ነውና እንደው እነሱንም ለማንሳት ብዬ ነው። አብሬ።
አሁን ላይ በዝማሬም በስብከትም ቤተክርስቲያን በጌጃ ቃለ ሕይወት ቤተክርስቲያን ሲያገለግሉ የነበሩ ትልልቅ የእግዚአብሔር ሰዎች በዛን ጊዜ ያገለግሉ ነበርና እነ ፓስተር ሽፈራው ፈይሳ፣ ሌሎችም አባቶች ጌጃ ቃለ ሕይወት ቤተክርስቲያን አሁን ወደ ጌታ የሚሄዱ ትልቅ የእግዚአብሔር ሰዎች አባቶች አሉ። እነሱ ሁሉ እዛ ጌጃ የሚያገለግሉበት time ነበረ። በዛን ጊዜ ነው እኔ ጌታን ያገኘሁት።
አሁን ደህንነት ማን አስተማረ፣ ማን አጠመቀ? መቼም ይሄ በህይወታችን ውስጥ ይሄ U-turn የሚባለው የሆነ የህይወታችን ወደ አንድ አቅጣጫ መታጠፊያ ምዕራፍ ነውና እንደው እነማን አጠመቁ፣ እነማን አስተማሩ፣ ባለውለታዎቼ ናቸው የምትላቸው፣ ልክ እንደ ወንድም መሰለ እንደሰበከል እንደ ወንጌል እንደመሰከረልህ ሰው በአንተ በጌታ መቆም ውስጥ ድርሻ ያላቸው ሰዎች ምናልባት?
የደህንነት ትምህርት ያስተማረኝ አጫሉ የሚባል ደህንነትና ክትትል ላይ የሚያገለግል የነበረ ወንድም ነውና I think እሱ ራሱ ነው ጥምቀቱንም እንድጠመቅ ያጠምቅም ስለነበረ ያኔ በዛ መንገድ ነው የተጠመቅኩትና በጣም ደስ ይል ነበር። በቃ ደህንነት የምንማርበት class በጣም የምንወደው class ነበረ። በ seriously ነበረ የእግዚአብሔርን ቃል ያስተምሩን የነበረውና በዛ መልኩ ነው የውሃ ጥምቀት ወስጄ አባል የሆንኩት።
ይዊስ እስቲ ተመሳሳይ ጥያቄ።
እኔ ዓመተ ምሕረቱን አላቅም specific። ያው ታላቅ እህቴ ታማ እናቴ በጣም ብዙ ጸበል ምናምን ወስዳት አልተሻላትም እና አንድ እናት ነበሩኛ ጎረቤት። ከዛ ለምን አይጸለይላትም ምናምን ብለው church ይዟት መጡ ጌጃ። ተጸለየላት፣ ተፈወሰች ማለት ነው። ከዛ እሷን ተከትዬ ነው የምመጣው። እኔና እሷ ደግሞ አንለያይም የትም ቦታ። ከዛ እመጣለሁ እሄዳለሁ፣ እመጣለሁ እሄዳለሁ። ግን አንድ ቀን ፓስተር ሽፈራው ፈይሳ 12 ዓመት ደም ሲፈሳት ስለነበረች ሴት ሲሰብክ ያኔ ነው ጌታን ያገኘሁት እና ጌታን በዛን ሰዓት ተቀበልኩኝ ማለት ነው።
የሚገርም ነው። እሺ፣ እድገትሽ አሁን የጥምቀቱ ደህንነቱ የምታስታውሻቸው አገልጋዮችን ጭምር።
ደህንነት ላይ በርጋን ያስተማረን እና በጣም ነው የምንወደው። በእኔ ህይወት በጣም ትልቅ ስፍራ አለው በርጋ። በጣም በጣም ይዘናል፣ ይጸልይልናል። እኔ ደግሞ ትንሽ መዝሙር ላይ እንትን እላለሁ፣ እዛ ላይም በደንብ active እንድሆን ያዘኝ በርጋ ነው እና በርጋን ነው በህይወቴ ትልቅ ስፍራ ያለኝ።
እግዚአብሔር ይመስገን። እንግዲህ ውድ የህይወት ቲቪ ቤተሰቦች እዚህ ጋር ለሰዎች መልካሙን ነገር የሚያሳዩ ምስጋና ይገባቸዋል እና ወንድም በርጋ ባለህበት፣ ፓስተር ሽፈራው ፈይሳ፣ በጌጃ ቃለ ሕይወት ቤተክርስቲያን የነበራችሁ አባቶች፣ ወንጌላውያን ጠቅላላ እንግዲህ የህይወትን መንገድ ለሰዎች ያሳያችሁ ትልቅ ምስጋናና ክብር ይገባቸዋል። ይህ ቤተሰብ አክሊላችሁ ነው ማለት ነው እና ወደ ዝማሬ አገልግሎት እንዴት ገባችሁ? እስቲ እንደው ልጠይቃችሁ፣ ከጌትሽ ልጀምር።
የኔ ዝማሬ አገልግሎት ጅማሬ በጌጃ ቃለ ሕይወት ቤተክርስቲያን አባላትን የሚያዙበት የምድብ አሰራር አለና በየ location ባሉበት ስፍራ አባላት የሚያዙበት Bible study የመጽሐፍ ቅዱስ ጥናት ህብረት አለና እዛ ውስጥ መዘመር ደስ ስለሚለኝ ህብረቱ ላይ ዘምራለሁ እና ወገኖች ያው ውስጤ የዝማሬ አገልግሎት ጸጋ እንዳለ ይነግሩኝ ነበርና በዛ ሂደት ይህን ነገር ማበረታታት አለብህ፣ መዘመር አለብህ፣ ስትዘምር በጣም ነው ደስ የሚለው፣ ድምፅ ያምራል ምናምን ነገር እያሉ ያበረታቱኝ ነበርና seriously በቃ ጸጋዬ አገልግሎቴ እንዲሆን እንደሆነ እንዳስብ አድርገውኛል። በዛ ሂደት ውስጥ እየጸለይኩኝ ስለ መዝሙር አገልግሎት እያሰብኩኝ ባለበት ሁኔታ ውስጥ መዝሙሮች ወደ እኔ መምጣት ጀመሩ እና መዝሙር እቀበላለሁ። መንገድ ላይ ጸሎት፣ በግሌ ጸሎት ስጸልይ፣ ቤተክርስቲያን ውስጥ ቁጭ ብዬ የእግዚአብሔርን ቃል እየተካፈልኩኝ መዝሙር ምሰራበት ምጽፍበት ጊዜ አለና አንዳንዴ ከነ ዜማው መዝሙሮች ይመጣሉ። እነዛን ዝም ብዬ እጽፋቸዋለሁ ደጋግሜ እንዳይጠፋብኝ፣ ምቀዳበት ነገር ስለሌለ በወቅቱ እንዳይጠፋብኝ ደጋግሜ እነዛን መዝሙሮች እላቸዋለሁ። በቃ አይምሮ ውስጥ ይቀመጣሉ።
በዛ ሁኔታ ውስጥ እያለሁ ያው እንግዲህ በመጽሐፍ ቅዱስ አስጠኝነት አገለግል ነበረ። በመሃል እዚያው ምድብ በምልህ አካባቢ ላይ ባለ ህብረት ላይ የመዝሙር አገልግሎት ተብሎ ተጀመረ እና የመዝሙር አገልግሎት ራሱን ችሎ ሲደራጅ እዛ ውስጥ እኔም ጸጋው ስላለኝ ከሌሎች ወገኖች ጋራ መዝሙር አገልግሎትን ጀመርን እና ከዛ መዝሙሮች ሲመጡ፣ ግጥሞች ሲመጡ ዜማዎችን እሰራለሁ። ግጥሞች ሲመጡ ያው ግጥሙን የማስተካከል ስራም እንደዚሁ እየሰራን በዛ ራሴን ማሳደግ ቻልኩኝ። ከዛ በኋላ ወደ የጌጃ ቃለ ሕይወት ዋናው A choir እዛ አገልግሎት ውስጥ ደግሞ ገብቼ አብሬያቸው ማገልገል ጀመርኩ ማለት ነው። እዛ choir ም ከመግባቴ በፊት ግን solo አንዳንድ ቦታዎች ላይ ስዘምር የሚሰሙ ሰዎች እንዳገለግል ይጋብዙኝ ነበር እና በ solo ዝማሬ አገለግል ነበረ በጊታር ማለት ነው። እና እዛው እያገለገልኩ ነው ወደ choir አገልግሎት ውስጥ join ያደረኩት።
መሳሪያ መጫወቱን እንዴት ለመድክ?
መሳሪያ መጫወት especially ጊታር በጣም እወዳለሁኝ። ከልጅነቴ ጀምሮ ጊታር በጣም እወዳለሁ እና ከመውደዴ ብዛት የተነሳ ጊታር ስላልነበረኝ የሆነች አንድ ክራር ነበረች እና እሷን እንደ ጊታር ገልብጫት እየመታው ምናምን ነገር እንትን አደረግ ነበር። እና ከዛ የሆነ ወቅት ላይ አንድ ዳኝ የሚባል ፓስተር ዳኜ ነው፣ አሁን ፓስተር ያገለግላል እና እሱ ጊታር እንደሚያስተምር ስሰማ ለምን አታስተምረኝም ብዬ ጠየቅኩት። ፈቃደኛ ሆነ። እሱ አስተማረኝ። እግዚአብሔር ረድቶኝ ደግሞ ጊታር ማግኘት ቻልኩኝ። በዛ ሂደት ውስጥ እየተማርኩኝ የተሻለ ደግሞ እውቀት ለማግኘት በሚል ኮልፌ ቃለ ሕይወት ደግሞ ብሩክ ፈይሳ፣ ሙዚቀኛ ብሩክ ፈይሳ በጣም ወዳጄ ነው፣ በጣም ወደው ወንድም ነው። እሱም የተወሰነ ወራት ጊታር አስተማረኝ። ከዛ በኋላ በአብዛኛው የጊታር ትምህርቴን በሁለቱ ወንድሞች አማካኝነት እኔም ጥረት እያደረግኩኝ ማሳደግ ጀመርኩኝ። ከዛ ይሄን እያለ keyboard ኡንም ተያይዞ ማጥናት አለብኝ በሚል ለአንድ ለ3 ወራት ያህል ያሬድ ሙዚቃ ትምህርት ቤት እየከፈልኩኝ የ part time መማር እነሱ ያስተምራሉ እና በሰዓት እየተከፈለ የሚያስተምሩ ሰዎች አሉና የሚባሉ አባት እንደዚሁ በግል በ part time እዛ keyboard አስተምረውኛል።
ያስተምሩ ነበር። እንደዛ?
በዚህ አይነት መልኩ keyboard ንም ጊታሩንም አብሬ እያያያዝኩ ያንን ያው መቀጠል አልቻልኩበትም። ከ3 ወር በኋላ በስራም ምክንያት ስላልቻልኩኝ የያሬድ ትምህርት ቤቱን አቋረጥኩት ማለት ነው። በዛ መልኩ ነው።
ጥሩ፣ በጣም ትልቅ ነገር ነው።
ጊታርና keyboard
እንግዲህ አሁን ይሄ ወደ ልጆችህም አልፏል እና ትልቅ ነገር ነው። ሂዊ፣ እንደው ከጋብቻችሁ በፊት ትዘምሪ ነበር ወይስ ወደዚህ ከመጣሽ በኋላ?
ከጋብቻ በፊት እዘምር ነበር፣ solo ዘምር ነበር። ወደ መዝሙር የመጣሁት የጌጃ ቃለ ሕይወት ምድር ቤት ጥልፍ ትምህርት ቤት ነበር፣ ጥልፍና ስፌት፣ እና እዛ ስንማር እዘምር ነበር። ከዛ አስተማሪያችን ገነት ደምሴ ነበረች። እሷ ስትወጣ ሁሉም እያጨበጨበ አብረን እንዘምራለን፣ ትምህርቱን ጥለን ማለት ነው። ከዛ ከላይ እና አባባ ጌዳሞ ምናምን ይመጡና ያዘምሩኛል፣ ይዘውኝ ሄደው ማለት ነው። ከዛ የሆነ ተስፋ የሚባል ባይጠፋኝ እንትን ላይ መጠለያ ምንገባው የለም ደረጃው፣ እዛ ላይ ያስቆመኝና ተማሪዎች፣ የቀለም ተማሪዎች ህፃናቶች ጋር እንድዘምር ያደርገኛልና እንደዛ ዘምራለሁ።
ተስፋዬ መምህሩ ነው?
መምህሩ፣ አዎ፣ አዎ፣ ተስፋዬ አዎ፣ እሱ ያዘምረኝ ነበር።
ተስፋዬ መኮንን። አሁን ቦሌ ያለው።
ከዛ እንደዛ እየዘመርኩ እንደዛ ስዘምር የምድባችን ተጠሪ ብርሃኑ በዛብህ ነበርና እሱ አይቶኝ ይሄ አመታዊ ፕሮግራም ላይ እንደገና ደግሞ ወራዊም ፕሮግራም ላይ እንዳገለግል አደረገኝ። በዛው የተለያየ ቦታ እየተጠራው እየተጋበዝኩ በዛብህ ጌጃም ቃለ ሕይወት ሌላም ቦታም እየሄድኩኝ ማገልገል ጀመርኩኝና ከጌች ጋርም በዛ ነው የተገናኘው።
መጋቢ ብርሃኑ በዛብህ። በዛ ቀጠልሽ ማለት በጣም ይገርማል።
በዛ ቀጠልኩ።
እንግዲህ እግዚአብሔር ይመስገን። ጌትሽ፣ እንግዲህ አሁን ሙሉ አልበም እንደ ድሮ ብዙ ምንድን ነው cover እየተባለ ይሰራል፣ single ኦች ይወጣሉ እና ምንም አልተሞከረም በእናንተ በኩል፣ አንተም በጣም ምኞት ነበረኝ እኔ አንተን ዝማሬዎች ለመስማት እና እንዴት ነው፣ ምን ታስባለህ?
አንድ ወቅት ላይ ያው መዝሙሮች ሲመጡ እየተደራጁ በደንብ መዝሙሮችን ማዘጋጀት ስጀምር እና ማገልገል ስጀምር ሀሳቡ ነበር። እንደውም መድረክ ላይ ሄጄ በማገለግልባቸው ቤተክርስቲያናትም ቤተክርስቲያንም ውስጥ በጌጃ ያሉ አገልጋዮች ግፊት ያደርጉ ነበረ፣ ማለት ካሴት መስራት እንዳለብኝ ማለት ነው። እኔም ጥረቶችን አድርጌያለሁኝ ስቱዲዮ የማነጋገር ምናምን ነገር እና ግን ዝም ብሎ በቃ የሆነ የተሻለ ነገር መስራት በሚለው እንደዛ አስቤ ወዲያው ቶሎ አላደረኩትም።
የጌጃ ቃለ ሕይወት ቤተክርስቲያን የሀ መዘምራን በወንጌላውያን አማኞች የዝማሬ ታሪክ ውስጥ ይሄ አብዮት ካስነሱ የዝማሬውን ምንድን ነው እንዴት እንበል፣ ይሄ ለለውጥ በጣም ወኪሎች ሆነው የሰሩ ከቢጫ ለባሾቹ የመሰረተ ክርስቶስ፣ ከሙሉ ወንጌል ሀ፣ ከመካነ ኢየሱስ እንደዚህ ጋር አብረው ጌጃ በጣም በጉልህ የሚነሱ ታሪካዊ የመዘምራን ህብረት ነው ያላት ጌጃና እስቲ ስለሱ ትንሽ እናውራ። እንዴት ወደዛ ገባህ? እዛም ውስጥ ደግሞ መሳሪያም የመጫወት እንደገና ደግሞ ምንድን ነው የሚባለው አንዳንድ መዝሙሮች ላይ ብቻህንም በጋራ በ choir ውስጥ ብቻህን ደግሞ ወጥተህ ተቀብለህ የምትዘምርበትም እንትን አለ እና እስቲ እዛ ውስጥ ያለህን ሚናና ስለ choir ኡም ያለህን ነገር።
አዎ፣ የመዝሙር አገልግሎት በ solo የጀመርኩትን የመዝሙር አገልግሎት በቤተ ክርስቲያን ደረጃ ደግሞ ሲሆን የአምልኮ መዘምራን ላይ just ከጅማሬው ጀምሮ ለረጅም ዓመታት እኔም አብሬ አገልግያለሁ። ከጀማሪዎቹ ነኝ በጌጃ ያለውን የአምልኮ መዘምራን ላይ እና በዛም ሁለቱን አገልግሎት እያስኬድኩ ባለበት ሁኔታ ውስጥ ቅድም የነገርኩ የዚህ የምድብ አገልግሎት በቤተ ክርስቲያን ታሳቢ ይደረግ ነበረ፣ ራሱን ችሎ በአጥቢያ ደረጃ ይወጣል የሚል እና በጣም የተደራጀ choir ነበረን። ከዛ ያ የአጥቢያው ሐሳብ ከቅርበትም አንጻር ወደ ማዕከል ነው መሆን ያለበት፣ እዛው ጌጃ ነው መሆን ያለባችሁ የሚል ውሳኔ ከመሪዎች ሲመጣ choir ኡ ወደ ተለያየ የቤተ ክርስቲያን የ choir የኛ ማለት ምድብ ላይ ያለው choir ቤተ ክርስቲያን ውስጥ ወዳሉ choir ኦች ውስጥ ተቀላቅሎ እንዲያገለግል ውሳኔ መጣ ማለት ነው። ስለዚህ አንዳንዶች B choir ምርጫ አድርገው ሲገቡ የኔ ምርጫ ግን A choir ነበረ። ምክንያቱም በጣም ደስ ይሉኛል፣ መዝሙሮቻቸውን በጣም ወዳለው እና እዛ ምንም እንኳን በእድሜ ትንሽም ብሆን እዛ ካሉት አገልጋዮች በእድሜ ትንሽም ብሆን እዛ ውስጥ በማገልገሌ ብዙ እንደምጠቀም ለመንፈሳዊም እድገቴ በጣም እንደሚጠቅመኝ አስብ ስለነበረ choir ኡንም ወደው ስለነበረ እዛ ውስጥ ለመግባት ፍላጎቱ አደረብኝ። በአጋጣሚ ሆኖ ያው ፈተናውን ተፈተንን፣ አለፍን፣ ገባን። ያን ወቅት ግን choir
ምንድን ነው? መሳሪያ መጫወት፣ ድምጽ፣
ድምጽ፣ vocal፣ መዝሙር ዘምርልኝ፣ rhythm እዛ ውስጥ ይታያል፣ የድምጽ ሁኔታ ይታያል። እና እነዚህን ፈተናዎች ፈተኑን። በቤተክርስቲያን ያለህ ቆይታ፣ መንፈሳዊ ሕይወት፣ የወንጌላዊ ምስክርነት፣ በቅርብ የሚከታተል አገልጋይ ምስክርነት፣ እነዚህ ሁሉ ይጠየቁ ነበርና እነዛን ሁሉ አልፈን choir ኡ ላይ ገባው ማለት ነው። እና በአጋጣሚ እኔ የገባውበት ወቅት ላይ የጌጃ ቃለ ሕይወት choir ሙዚቃ ተጫዋቾች በስራ ምክንያት ከሀገር ወጥተው choir ኡ ሙዚቃ የሚጫወትለት ሰው አጥተው ለአንድ ዓመት ያክል I think ይመስለኛል በወቅቱና ያለ አገልግሎት ጥናት ላይ ነበሩ።
አንተ ያኔ ያሬድ ሙዚቃ ትምህርት ቤት ገብተህ ወጥተሃል? ገና ከዚህ በኋላ ነው የምትማረው?
አይ፣ እኔ ተምሬያለሁ፣ እዛም ተምሬያለሁኝ። በግሌም keyboard ሞካክር ነበርና የተወሰነ ትምህርቱም ነበረኝ እና የ choir ኡም የጸሎት መልስ ነኝ ማለት እችላለሁኝ። እና ብዙ ይጸልዩ ነበረ። እየጸለዩ መዝሙር እየተዘጋጁ ነው በቃ የሚለያዩት የነበረው እና አጋጣሚ እኔ ወደ choir ኡ join ሳደርግ keyboard ኡን መያዝ ጀመርኩኝ። ከዛ በኋላ ያው ከ choir ኡ ጋር እየወጣን ማገልገል ሆነ ማለት ነው። Even እኔ በ solo የምጋበዝባቸውን ፕሮግራሞች ሁሉ እስክሰርዝ ድረስ ሆኗል። ምክንያቱም choir ኡ በጣም የአገልግሎት አድማሱ በጣም የሰፋ ነው። Almost በቃ ከጌታ እራት ቀን በስተቀረ አመቱ ሙሉ choir ኡ በአገልግሎት የተያዘ ነውና እዚህ በየቸርቹ እየሄድን የማገልገል ነገር ገጠመ። በዛ መልኩ I think 13 ዓመት ያክል ለ choir ኡ keyboard ስጫወት ነበር።
Keyboardist ሆነህ ተጫውተሃል። እንግዲህ ሌሎችን የማስተማርና የማብቃት ነገር
አዎ ነበረ። እንደዛ ማለት ተተኪ በተለይ ወደ አገልግሎት መስመር ለመምጣት ስወስንና ስገባ ሙሉ ጊዜ አገልግሎት ስሰጥ ያስተማርኳቸው ሁለት ልጆች ነበሩ እና እነሱም እንደዚሁ በስራ ምክንያት ከሀገር ወጡ። ስለዚህ ያው ጫናው እኔ ላይ ሆነ። ከዛ በኋላ እዛ choir ውስጥ ደግሞ ያሉ ወንድሞች የተወሰኑ ወንድሞች keyboard የተማሩ ትንሽ ትንሽ የሚሞካክሩ ነበሩ። እነሱ ያላቸውን ነገር አሳድገው እየተጋገዝን ማገልገል ጀመርን ማለት ነው።
ትልቅ ነገር ነው እንግዲህ ትልቅ አሻራ አኑረሃል።
ውድ የሕይወት ቲቪ ቤተሰቦች፣ እንግዲህ ከጌታነህ ደምሴና ከህይወት ይርባሳ ከልጃቸውም ከባስልኤል ጌታነህ ጋር ያለን ቆይታ በዚህ መልኩ ቀጥሏል። ይሄ choir እኔ ወደ ጌታ ሳልመጣ በዓለም ሳለው በጣም ወጣት ሆኜ ማለት ነው፣ ተስፋ በቆረጥኩበት ጊዜ የ choir መዝሙር አዳምጥ ነበር ዝም ብዬ። መልእክቱ ብዙ አይገባኝም፣ ግን በቃ ውስጤን የሚሸረሽር አንዳች ነገር ነበረውና በጣም የተሰራውባቸው መዝሙሮች እዛ ውስጥ አሉ። ኋላ ወደ ጌታ ስመጣ፣ ራሴ ፈቅጄ ወደ ጌታ ስመጣ በእንባ እዘምራቸው የነበሩ፣ በጸሎት ጊዜ ትውስ የሚሉኝ፣ በጣም ሕይወቴ የተሰራባቸው ዝማሬዎች እዛ ውስጥ አሉና በጣም still የመዘምራን ህብረቱን ዝማሬዎች ስሰማ ይነዝረኛል። በቃ በጣም ልብን ሰርስሮ የሚገባና ወንጌልን በጥበብ እያስተላለፉ ያሉ ስለሆኑ ያላችሁ ስለሆናችሁ ሁላችሁ እንግዲህ ብዙ መክሊቶች እያፈራችሁ እንደሆነ እንድታውቁ ነው። እኔ በዚህ አጋጣሚ እንደው ዘምራችሁ ወደ ቤት ከመሄድ ባሻገር ቢመሰክር ሰው መድረክ አግኝቶ ቢወጣ በጣም ብዙ ህይወት እየቀየራችሁ እንዳላችሁ ለማወቅ ውይይታችንን እንቀጥላለን። መጋቢ ጌታነህ ደምሴ፣ ባለቤቱ ህይወት ይርባሳ፣ ልጃቸው የበኩር ልጃቸው ዘማሪ፣ እንደገና ደግሞ በመጽሐፍ ቅዱሳዊ በሆነ መንገድ ቲክታክን ወይም ይሄ digital evangelism ን ለወንጌል እየሰራ ያለ ልጅ፣ 169K፣ 169 ሺህ ተከታይ ያለው፣ ወንጌልን በጥበብ እያቀረበ ያለ ልጅ ነው። በኩር ልጃቸው ባስልኤል ጌታነህ ደምሴ እዚህ በቀኝ በኩል አለ። እንቀጥላለን። እንዲህ እስቲ አሁን እንግዲህ አገልጋዮች ብዙ ገጠመኝ አላቸው። እኔ አሁን በጋዜጠኝነት በስነ ጽሁፍ ብዙ ገጠመኝ አለኝ ተናገር ብባል እንደየሙያችን በስራ ሂደት ውስጥ የሚገጥሙን ነገሮች አሉና አንዳንዶቹ አስቂኝ ናቸው፣ አንዳንዶቹ አሳዛኝ ናቸውና ጌትሽ እንደው በአገልግሎት ክፍለ ሀገር በአጥቢያ ከአጥቢያ ወጣ ብለህ ይዊም እንደዚህ መድረክ ላይ or ተጠርታችሁ ሄዳችሁ መንገድ ላይ ሊሆን ይችላል፣ ገጠመኞች ካሏችሁ ውስጥ።
እሺ፣ ማለት ሁለት ገጠመኞች አሉኝ እኔ። አንደኛው አብረን ለአገልግሎት ወደ ቤተክርስቲያን ስንሄድ ወደ ጌጃ እና የምንኖርበት ወለቴ ነው ያለነው ቤታችን እና እዛ እየኖርን የምናገለግለው ጌጃ ቃለ ሕይወት ቤተክርስቲያን ነው።
የት? ወደ ጌጃ?
ሌሊት ነው የምንነሳው እና 12 ሰዓት ላይ እንነሳለን። 12 ተኩል ከ20 አካባቢ ከቤት እንወጣለን እና ብዙ ጊዜ የተለመደ ነው ይሄ፣ በቃ ለብዙ ዓመታት እንደዚህ የተለመደ ነው። ምክንያቱም የአምልኮ መዘምራን 1 ሰዓት ከሩብ ከ20 አካባቢ ላይ ይቆማሉ።
አዎ፣ መድረክ ይይዛሉ።
አዎ፣ መድረክ ይይዛሉ እና ስለዚህ ሁለታችንም ለረዥም ጊዜያቶች በዛ አገልግሎት ውስጥ እናገለግል ስለነበረ ያንን ለማገልገል ተዘጋጅተህ ማታ ተዘጋጅተህ ጠዋት ተነስተህ መሄድ የግድ ይላል እና አንድ ቀን ያው መድረክ አጋጣሚ ሆኖ እኔ ይዛለሁ፣ እኔ ነኝ lead ማረገው፣ አብረን ነው የምንቆመው የምናገለግለው እና ከቤት ተነስተን ወጣን እና በጣም በቃ እንደረፈደ አድርጋ ሰዓቱን ስናየው 12 ሰዓት ላይ ይላል እና ከዛ ለባበስን ምን አልን ሁሉን ነገር ጨርሰን ተነስተን ከቤት ወጣን፣ በር ዘግተን ወጣን እና
እውነት ነው። ልጆቻችሁ?
አዎ፣ ቤት እያሉ ነው የምንወጣው። ብዙ ጊዜ ሰራተኛ ይኖራል፣ ግን እነሱ ቤት እያሉ ነው የምንወጣው። ከዛ ከቤት ወጣን። ስንወጣ በጣም ጭር ያለ ነው። ከሌላ ጊዜ በጣም የተለየ ነው ጭርታውና
ነግቷል፣ እንዴት ሰው አልወጣም እያላችሁ።
አዎ። እና እንዲህ ምንድን ነው ነገር ስንል ከዛ ተደነጋገርን፣ ተነስተን ወጣን። ሄደን አስፋልት ዳር ላይም ደረስን እና ደርሰን ትራንስፖርት ስናይ ጭር ያለ ነው በጣም፣ ምንም ትራንስፖርት የሚባል ነገር የለም። ለካ ገና ነው አልነጋም፣ 6 ሰዓት ከሌሊቱ 6 ሰዓት።
ሰዓቱ እንዴት ነው የሸወደ?
እና ሰዓቱ ቆሞ ነው እና ሰዓታችን የግድግዳ ሰዓት እንጠቀም ነበርና ሰዓቱ ለካ 12 ሰዓት ላይ ቆሟል።
ያንን እንዴት
12 ሰዓት ላይ ደርሷል ብለን ነው እኛ እንትን ያደረግነው። አየነው 12 ሰዓት ላይ ይላል።
አይደለም መሳሳታችሁን እስቲ ሂድ እንዴት እንዳወቃችሁ።
ትራንስፖርት የሚባል ነገር የለም።
የለም።
ቆመን ብዙ ሰዓት ቆመን ምናምን እንዴት ነው ዛሬ ትራንስፖርት ቢያንስ እንኳን አይኖርም። ብዙ ጠበቅን፣ ምንም ትራንስፖርት የለም። ከዛ መጨረሻ ላይ እየቆየ እየቆየ ሲሄድ አይ ሰዓታችን ግን ትክክል ነው ምናምን ነገር ብለን check ስናደርግ፣ በሞባይል check ስናደርግ 6 ሰዓት ላይ ነው።
ሞባይል ይዛችኋል።
6 ሰዓት አካባቢ፣ አዎ፣ ለሰባት ምናምን ጉዳይ አስፋልት ላይ ነበርን እኛ።
ልባችሁ church ስላለ ነው።
Almost ለባብሰን ወጥተን ትራንስፖርት እየጠበቅን ማለት ነው። እና ተመልሰን ሄደን ተኛን።
እንደገና ተኛችሁ። ጠዋት ስትነሱ አልረፈደ?
አልረፈደም። አጋጣሚ ሆነው ያው በዛ እንትን ውስጥ ሆነ አተኛም። በቃ ካሁን ካሁን እንቅልፍ ይወስደኛል ብለህ ስለምታስብ አልተኛንም። ያ አጋጣሚ በጣም የማይረሳ።
እንግዲህ እኩለ ሌሊት ተነስተው ጭር ባለ ከተማ ላይ አስፋልት ዳር ቆመዋል። አገልግሎት እንግዲህ አንዳንድ ጊዜ እንደዚህ ነው ልብ የሚነሳው። ምክንያቱ ሰዓት ሊሆን ይችላል፣ ግን ብዙ ጊዜ አገልጋይ ተኝቶ አያድርም። ብዙ ነገር ያስባል፣ ይጸልያል። የሚገርም ነገር ነው እንግዲህ። እሺ ይዊ።
እኔ መድረክ ላይ እያገለገልን worship ማለት ነው እና ትንሽ ቆየት ብለዋል። አንደኛዋ ከጉባኤ ትመጣለች እና ያው ጨፍነን እየዘመርን ነው ማለት ነው። ሁላችንም እየዘመርን ነው። ከዛ መታ አንደኛውን mic ተቀብላ ጭንቅላቱን መታችሁ ማለት በ mic። ከዛ ነው ሲነቃ ያማታል ለካ ሴትዮዋ። እንደገና ተሯሩጠው መጥተው ይዘዋት አወረዷት እና እሱን አልረሳም።
እየተመታው ማን ነው?
ከመካከላችን አንደኛው
ከመካከላችሁ አምልኮ ከሚመሩት መሃል አንዱ።
ከኋላ ካለ ነው ማለት ነው።
አልደማም፣ አላበጠም፣
ምንም አላለም። እሷን ይዘዋት አወረዷት።
እሺ ከመድረክ ወርዳችሁ ስትነጋገሩ ምን አለ? ስሜቱን እንዴት ገለጸ?
እያየው ብዘምር ኖሮ አልመታም አለ። እሱ ጨፍኖ ስለነበር
ድንገት ከእጁ ተቀብላ
ተቀብላ መታችው።
ለዝማሬ አገልግሎትህ አርአያ የሆነ ሰው ማን ነው? እከሌን አይቼ የተነሳው እከሌ ተጽዕኖ አድርጎብኛል እንላለን እና አንድም ሁለትም ሶስትም ሰዎች ሊሆኑ ይችላሉ። ወደዚህ እንድትገባ ማን ተጽዕኖ አደረገብህ?
ማለት ዝማሬ አገልግሎት ላይ በተለየ መልኩ ክትትል ያደረገልኝ፣ ድጋፍ ያደረገልኝ ሰው ይህን ያክል አለ የምለው ሰው የለም። ግን አሁን ፓስተር ያልኩ ጊታር ያስተማረኝ ወንድም ያው ጊታር እየተማርኩኝ ዘምር ነበር እና በ chord ምናምን አንዳንድ መዝሙሮችን ዘምር ስለነበረ በቃ በጣም ተደስቶ ያበረታታኝ ነበር። እሱ solo ይዘምራል በዛን ወቅት ላይ እና አንዳንድ አገልግሎቶችን ለሱ የተሰጠውን አገልግሎት እኔ እንዳገለግል ሁሉ ያደርግ ነበር እና በዛ ሂደት ውስጥ በቃ በጣም ትልቅ አስተዋጽኦ አድርጓል በህይወቴ ላይ ብዬ የምለው ወንድም ዳኜ ነው። እና ከዛ በኋላ ያው የተለያዩ ሰዎች የተለያየ ምክር፣ ሀሳብ፣ አስተያየት ምናምን የሰጡ ሰዎች አሉ። እነሱም በህይወቴ ላይ አስተዋጽኦ ካደረጉ ሰዎች መካከል ናቸው። ትልቅ ልብ የምሰጠው በዝማሬ አገልግሎት ውስጥ በጣም የምባረክበት ምሳሌ ሊሆን ብሆነው እንደሱ ብሆን እንደሱ ባገለግል ብዬ የምመኛቸው ሰዎች ዘማሪዎች አሉ እና አንደኛው ፓስተር ተስፋዬ ጋቢሶ ነው። በጣም ከህይወቱም ዝማሬ ብቻ ሳይሆን ህይወቱም የሚማርክ መንፈሳዊ አባት ነው።
ህይወቱም ይዘምራል እሱ።
አዎ በጣም በጣም። እና በቃ የእሱን መዝሙሮች መስማት just ብቻ የእሱን ህይወት መከተል በጣም እንትን አደርጋለሁ። ከወዲኞቹ ደግሞ እነ ዳንኤል አምደ ሚካኤል በጣም ይማርኩኛል። በጣም ህይወትም ዝማሬ መዝሙር የሚሆነው ከህይወት ሲቀዳ ነው።
እውነት ነው።
ከኑሮ ሲቀዳ፣ ከህይወት ሲቀዳ፣ ከምታልፍበት life ሲቀዳ ነውና የእነሱ life በህይወቴ ላይ ትልቅ ነገር አለው ማለት ነው።
ይዊ እንደው
እኔ ያው ከ A choir ኤልሲ የምትባል ልጅ ነበረች solo የምታገለግል። አዎ ኤልሳቤጥ አወቃት እሷ። B choir ደግሞ አስቴር የምትባል ዘማ ዮሴፍና ሊሊ ሁለቱ
ቃል ኪዳን ጥላሁን። እንግዲህ የውድ ሕይወት ቲቪ ቤተሰቦች ጌጃ ቃለ ሕይወት አሁን ቃል ኪዳን ጥላሁንንም ለወንጌላውያን አማኞች ያበረከተች አንጋፋ ቤተክርስቲያን ነች። እሺ
እነሱ ናቸው። እነሱን ነው እያየሁ ያደግኩት እና ተጽዕኖ ማድረጉብኝ ብዬ የምለው እነሱ ነው፣ እንደ ሞዴልም የማያቸው ማለት ነው።
ጥሩ ትልቅ ነገር ነው። ሊሊ የመካከለኛው ትውልድ በጣም ትልቅ ዘማሪ ናት። የራሷን መንገድ ይዛ የመጣች በጣም ደግሞ መልእክቶቿ በአምልኮ ላይ ያተኮሩ ሁሉ ሰው በናፍቆት የሚያዳምጣት ነች። ወደ እስቲ ዋዛ ወደሆነ ጥያቄ ደግሞ ላላ ላርገው፣ በዓል አከባበር ላይ እንዴት ናችሁ? አንዳንድ ቤተሰብ ዶሮው ቅርጫው ብሎ ቤተሰብ ሰብስቦ ጫጫታውን እግዚአብሔርን ማመስገን እንዲህ ይፈልጋል። አንዳንድ ቤተሰብ ደግሞ ቀለል አድርጎ እንደው እንደ ነገሩ ውጭም እየተገባበዘ የሚውል አለ እና እናንተ በዓል ላይ እንዴት ናችሁ? ቤትሽ ቅርጫ እንዴት ነው? እንደው ደረሰ ምናምን?
ማለት እንደ ማንኛውም ኢትዮጵያዊ በዓል እናከብራለን። ግን እናከብራለን ብለን ስንል እንዲህ ተጨናንቀን ማድረግ አለብን ምናምን ነገር በሚለው ሳይሆን ማድረግ የምንችለውን ማድረግ ያለብንን እናደርጋለን።
በልኩ።
በልኩ ነው የምናደርገው። ብዙም ልጆቻችንንም አላስለመድንም። ይሄ በበዓል ቀን አዲስ ልብስ መግዛት፣ በበዓል ቀን የተለየ ነገር ማድረግ ስላልተለመደ ቤታችን ላይ ያንን በአዘቦትም ቀን በሌሎችም ቀን ማድረግ ስለምንችል ያንን ማድረግ ስላለብንም ለበዓል ብለን የምናደርገው የተለየ ነገር የለም። ግን ማንም ሰው እንደሚያደርገው፣ ማንም ኢትዮጵያዊ እንደሚያደርገው በዕለቱ የሚያስፈልገውን ነገር አድርገን በተለይ የበዓሉ ዕለት ቤት ነው የምናሳልፈው። ልጆቻችን ሰብሰብ ብለን ጌታን እያመሰገንን፣ እየዘመርን፣ እያመለክን፣ የጌታን ቃል እየተከፋፈልን የበዓል ድባብ በደንብ ነው።
ይዘመራል በበዓል ቀን። እንግዲህ አራቱ ወንዶች ይከቡሻል። መታደል ነው፣ ትልቅ ነገር ነው። ልጆችሽም ደረሱ። አሁን ትልቁ ኃላፊነት ከትከሻሽ ላይ እየወረደ ይመስላል። ቅድም በ3 ወሬ ነው ልጆችን ትቼ የምወጣው ለአገልግሎት ብለሻል እና ጥሩ። ጌትሽ ባልትና ላይ እንዴት ነው ጌትሽ?
እንቁላል ይችላል፣ ሌላ ይችላል።
ኧረ በለው፣ በዚህ ደረጃ ታጋልጨዋለሽ የልጆችሽን አባት። እንቁላልማ እኔ የምጠብሰው። ወይ ጉድ፣ ወይ ጉድ፣ ወይ ጉድ! እሺ ቆይ፣ ከዶሮ ብልቶች እስቲ አንድ ሶስት ጥራልኝ።
መቋደሻ፣
መቋደሻ፣ እሺ።
መላላጫ፣
መላላጫ፣
ታፋ።
ታፋ የሚባል ብልት። እሺ እንግዲህ
ወይም ፈረሰኛ።
ይኸው እየረዳችው ይሁን። ስለዚህ በትክክል ተመልሷል ብለን እናጨብጭብ። ግን እንቁላል ላይ ነህ ጎበዝ። በቃ በጥብስም በቅቅልም በፍርፍርም እንቁላሉ ነው እንትን የምትለው።
ማለት ቤት ውስጥ ብዙ እኔ ቤት ማጸዳዳት ምናምን ነገር ላይ
እንጂ ወደዛ
ማብሰሉ ላይ ብዙ የለውም። ጥሩ ሻይ አፈላለሁ።
ሻይ ታፈላለህ፣ ለራስህም ስለምትፈልግ ታፈላለህ። እንግዲህ አሁን ደግሞ ወደ ባስልኤል ጌታነህ ሄዳለሁ። የቤቱ የበኩር ልጅ ነህ። እድሜ ስንት ሞላ አሁን?
21ኛ ዓመቴን ይዣለሁ።
21 ዓመት ይዘሃል። በጣም ጥሩ። እንግዲህ 21 ዓመት አሁን የወጣትነት መጀመሪያ፣ የጉብዝና መጀመሪያ፣ ገና ብዙ የምትሮጥበት እድሜ ያለህ እና እንግዲህ በጣም ጥሩ ነው። ቲክቶክ ላይ ትሰራለህ። 169,000 ተከታዮች እንዳሉ አይቻለሁ። ከነ ዳንኤል አምደ ሚካኤል ጋር አይቻለሁ። ከነ ሀና ተክሌ ጋር አይቻለሁ። በዝማሬም አይቻለሁ። እንደገና ደግሞ መልእክትን በማስተላለፍ አይቻለሁ። ውድ የሕይወት ቲቪ ቤተሰቦች፣ በዓለም ያሉ በቲክቶክ ላይ የሚሰሩ ሰዎች ምን ያህል ተከታይ እንዳላቸው ታውቃላችሁ። በባሲ እድሜ የ21 ዓመት ልጅ ሆኖ በጉብዝናው መጀመሪያ በአፍላ እድሜ ላይ ያለ ልጅ ተከታይ ሊያጣ አይገባም። እንዲህ አይነት ወጣቶችን በጣም ልናበረታታ፣ በአጭር ጊዜ ውስጥ view ዋቸውን ልናሳድግ፣ ምክንያቱም እሱ ጋር ያሉ content ኦችን በሕይወት ቲቪ ቀንጨብ አድርገን ተከታትለን እንመለስ እስቲ።
ሲነጋም ሲመሽም ሁልጊዜ ማስታውሰው ከልቤ የማይጠፋው ዘላለማዊ ፍቅር። ሲነጋም ሲመሽም ሁልጊዜ ማስታውሰው ከልቤ የማይጠፋው ዘላለማዊ ፍቅር። ብዘምር ቃላቶች ያጥሩኛል፣ ብናገር ቃላቶች ያጥሩኛል፣ ለፍቅር ምን ምላሽ ይገኛል? ብዘምር ቃላቶች ያጥሩኛል፣ ብናገር ቃላቶች ያጥሩኛል፣ ለፍቅር ምን ምላሽ ይገኛል?
እንዳያችሁት ነው እየሰራ ያላቸውን ስራዎች ተመልክታችኋል። እስቲ ወደዚህ አገልግሎት እንዴት እንደገባህ ንገረን።
ቲክቶክን የጀመርኩት ከ2 ዓመት በፊት ነው እና አንድ ከጓደኛዬ ጋር ነው የጀመርነው፣ ጆን ይባላል። እና በጊታር እንዘምር ነበረ እና ከግቢ ከተመለስኩኝ በኋላ ነው እና በጊታር ነበር የምንሰራው። መዝሙሮችን እኔ እጫወታለሁ፣ እኔም እዘምራለሁ፣ እሱም ይዘምራል። እንደዛ ነው እየሰራን የቀጠልነው እና ያው 2 ዓመት ሆኖኛል። ከመዝሙሩም በተጨማሪ ደግሞ ወንጌልን እንዲሁም መጽሐፍ ቅዱስ ውስጥ ያሉትን እግዚአብሔር የገለጠልኝን ቃሎች platform ኡን በሚመጥን አይነት እሱ በሚፈለግበት አይነት መንገድ እሰራለሁ እንደዚህ አይነት ነገሮች እና እግዚአብሔር ይመስገን ጥሩ ጥሩ እየሄደ ነው።
Production ኑን እንዴት ነው አሁን? በሞባይል ነው የምትሰሩት? በካሜራ ነው እንትን የምትሉት?
በሞባይል ነው።
በሞባይሎቻችሁ ነው የምትሰሩት። በጣም ጥሩ። እንግዲህ እንዴት ነው ከህዝብ ያለ ግብረ መልስ፣ የምታገኘው አስተያየት?
በጣም ደስ ይላል። በጣም ብዙዎች ጌታን የተቀበሉ ሰዎች አሉ አሁን በዚህ በቪዲዮ ማለት ነው። እና የ live ፕሮግራሞችም ነበሩ። Live እገባለሁ እና worship አደርጋለሁ live ላይ የገባው ምናምን እና ጌታን የተቀበሉ ሰዎች አሉ። Inbox የሚጻፉልኝ መልእክቶች በጣም ነው ደስ የሚሉት። እግዚአብሔር ያጽናናቸው ብዙ የመከራቸው ሰዎች አሉና ደስ ይላል በጣም።
እና ደግሞ የሰዎችን ሀሳብ እንዲህ hook አድርጎ ለመያዝ፣ እንደዚህ ሰቅዞ ለመያዝ የምትጠቀማቸው አቀራረቦች አሉ። ለምሳሌ ዲቪ ደርሶኛል ያልከውን እስቲ እሱን ቪዲዮ አይተን እንመለስ።
ዲቪ ደርሶኛል። እጅግ በጣም ነው ደስ ያለኝ። ያው share ላርጋችሁ ብዬ ነው። እዛ ስመጣ በጌታ የሆናችሁ ወንድሞቼ እና እህቶቼ ያገኛችኋለሁ ብዬ ተስፋ አደርጋለሁ። ዲቪ እንዲደርሰኝ ምን ላድርግ ለምትሉኝ ሰዎች እኔ የተለየ ያደረግኩት ነገር የለም። ያው አቅምም ኖሮኝ አይደለም ይሄ እድል የደረሰኝና በነገራችን ላይ እኔ የደረሰኝ እድል ምድራዊ ሳይሆን የሰማዩ ነው፣ የዘላለም ሕይወት ነው የደረሰኝ እና ይህንን እድል ለማግኘት እኔ ያደረግኩት አንዳች ነገር የለም። አንዱ ክርስቶስ ኢየሱስ መስቀል ላይ ሁሉንም ጨርሶታል፣ ደሙን ከፍሎልኛል። እኔ ያደረግኩት ነገር ይህንን የተሰራልኝን ስራ ማመን ብቻ ነው። እንደኔ መዳን የምትፈልጉ፣ እንደኔ ይሄ እድል እንዲደርሳችሁ የምትፈልጉ፣ የዘላለም ሕይወታችሁና መዳናችሁ ላይ እርግጠኛ ያልሆናችሁ ሰዎች ይህንን ኢየሱስ የልባችሁ ጌታ የነፍሳችሁ መዳን አድርጋችሁ ተቀበሉ። የዘላለም ሕይወት ታገኛላችሁ። ኢየሱስ ክርስቶስ ያድናል።
እንግዲህ ቪዲዮውን አይታችሁ ተመልሳችኋል። ይሄ ወጣቶቻችን አሁን ዘመኑ በሚጠይቀው ዲጂታል ቴክኖሎጂ televangelism ውስጥ ገብተው እንዲህ አይነት ስራ እየሰሩ ነውና ልናበረታታቸው ይገባል። ስልጠና መስጠት የሚችል አካል ካለ እነሱን upgrade ለማድረግ፣ ከነገሮች ጋር update ለማድረግ የሚያስፈልግ ድጋፍ ካለ፣ እንደገና ደግሞ ብዙ ዓለማዊ ቲክቶከሮችን እኮ እንከተላለን አይደለ? እንዲህ አይነት ለወንጌል ስራ የቆሙ ወጣቶችን ማበረታታት ያስፈልጋል። እና መልእክት አለህ ለህዝቡ? ምናልባት ከዚህ ጋርም ተያይዞ በወንጌልም ጉዳይ መልእክት ካለ ለህዝቡ፣ ለቤተ ክርስቲያን ማለት የምትፈልገው ነገር ካለ።
እሺ፣ ያው ማስተላለፍ የምፈልገው ነገር ሁላችንም ለአንድ መንግስት ነው የምንሰራው፣ አንድ ትልቅ ተልእኮ አለን እና ወንጌልን በቻልነው መንገድ እጃችን ላይ ባለው ነገር ሁሉ ማድረስ አለብን ብዬ አስባለሁ። በዚህ ዘመን ደግሞ church የማይሄድ ነገር ግን ስልኩን የሚጠቀም በጣም ብዙ ወጣት አለ፣ ብዙ ህዝብ አለ እና እነዛን ሰዎች ማግኘት የምንችለው በዚህ platform ተጠቅመን ነው። እና በጣም ብዙ ሰው አሁን እንደ ቀልድ አንድ ቪዲዮ ሲ post 10 ሺህ፣ 20 ሺህ፣ 100 ሺህ፣ 200 ሺህ ሲታይ ቤት የተቀመጠው ሰው፣ ለምሳሌ church መምጣት የማይችል ሰው ቁጭ ብሎ ያያልና በዛው አጋጣሚ ወንጌል ይደርሰዋል። እና እንደ ቀልድ ማየት የለብንም አሁን ይሄ ሚዲያው ላይ ያለው ተጽዕኖ። ስለዚህ እንደዚህ የሚሰሩ ሰዎችን ማበረታታት፣ share ማድረግ ምናምን ወንጌልን እንደ መስራት ነው። አሁን ወንጌል ነው እንጂ just እንትን አይደለም፣ ይሄ እውቅና ማግኘቱ ምናምን አይደለም። ስለዚህ ወንጌል ስለሆነ ይህንን ነገር ብናደርግ እላለሁ።
ምናልባት የምትፈልገው ድጋፍ አለ፣ ጥሪ እኮ ማቅረብ ትችላለህ። በምን መልኩ መደገፍ ትፈልጋለህ?
ያው ትልቁ የምፈልገው ነገር ቢኖር ሰው share ካደረገልኝ በቂ ነው፣ መልእክቱ ሰው ጋር መድረስ ከቻለ። እና እግዚአብሔር ይመስገን አሪፍ ነው፣ ስልኬም ምናምን አሪፍ ነው፣ ለቪዲዮም ለጥራቱ ምናምን አሪፍ ነው። ግን upgrade ማድረግ እንችላለን። አሁን እሱ mic ኦችን ብንጠቀም ምናምን እንደዚህ ስቱዲዮችን ብንጠቀም፣ በመዝሙሩም ስለሆነ እየሰራ ያለሁት more አሪፍ ማድረግ እንችላለን። ምናልባት በሱ
በዚህ ደረጃ የተሻለ የኤሌክትሮኒክስ አቅርቦት ማድረግ የምትችሉ ሰዎች፣ በስቱዲዮ እንዲህ መደገፍ የምትችሉ ሰዎች እንግዲህ ወጣቶቻችንን ማበረታታት ነው።
በእነሱ እድሜ ያሉ ዛሬ የት እንዳሉ ምንም አይጠየቅም። በዚህ በድህረ ዘመናዊው ዘመን እንግዲህ እግዚአብሔር ይባርክ ባስዬ። አንድ የመጨረሻ ጥያቄ፣ እነዚህ ሰዎች ምን አይነት ወላጆች ናቸው?
በጣም በጣም በቃ የሚገርሙ ወላጆች ናቸው ለኔ። ካስተዳደግ ጀምሮ እኔ ላይ ሰርተዋል፣ ሌሎቻችንም ላይ ወንድሞቼም ላይ ሰርተዋል እና እየመከሩ እየገሰጹ ከዛም በኋላ ደግሞ የእነሱንም ድርጊት እያየን ያደግነው። መቼም እነሱ ሲያገለግሉ አይቼ ነው እኔም ዘማሪ የሆንኩት እና በአገልግሎቱም አርአያ መሆን የሚችሉ ወላጆች ናቸው። እንደገና ባስተዳደጉም እና በጣም በጣም የሚገርሙ ወላጆች ናቸው። ለብዙ ትምህርት ለብዙ ቤተሰብ ትምህርት መሆን የሚችሉ ሰዎች ናቸው።
እሺ ባስዬ፣ እንግዲህ በአገልግሎትህ እግዚአብሔር እንዲቀድምልህ አሁንም ደግሞ እንዲያሰፋህ ያንን ነገር አሳድገህ በሌላ ደረጃ ደግሞ እንድንገናኝ የተከታዮች ቁጥር ወደ ሚሊየን እንዲገባ፣ ያንተ ተከታይ አይደለም የክርስቶስ ተከታይ፣ ምክንያቱም መልእክት ክርስቶስ ወንጌል ስለሆነ እግዚአብሔር ይባርክህ። ሕይወት ቲቪ ሁልጊዜ ካጠገብህ ነው። ወጣት ቲክቶከሮችን ወጣት ጥበብን ተጠቅማችሁ ወንጌልን ለምታደርሱ ሁሉ እኛ በራችን ክፍት ነው በምንረዳበት አቅጣጫ እንዲህም ወደ ህዝብ በማድረስና በማስተዋወቅ እግዚአብሔር ይባርክ። የኛ ልጅ በጣም እንኮራባሃለን፣ እንወዳሃለን፣ በርታለን።
ክብር ነው፣ ሰላም ነው ከፊቴ ያለው።
ውድ ሕይወት ቲቪ ቤተሰቦች እንግዲህ እንኳን አደረሳችሁ ብለን ጀምረናል። እንኳን አደረሳችሁ ብለን ልንሰናበት ነው። በቸርነቱ ዓመትን የሚያቀዳጅ እርሱ ጌታ ክርስቶስ ነው። እንግዲህ አሁን እርሱ ወደ ገባበት ዓመት እርሱ በሰላም ያስገባን ይቅደምልን። አሁን እንግዲህ የዛሬ እንግዶቼን ልሰናበታቸው ነው፣ ግን በባዶ አልለቃቸውም። ዝማሬዎችን ይዘምሩልናል። ከዚያ በፊት የመጨረሻ መጨረሻ እንኳን አደረሳችሁ መልካም ምኞት መልእክት ካላችሁ እድል ልስጣችሁ፣ ለቤተሰብ፣ ለቤተ ክርስቲያን፣ ለእግዚአብሔር ሕዝብ።
Okay እሺ፣ በጣም ነው የማመሰግነው። እንኳን አደረሳችሁ እናንተንም ማለት እንፈልጋለን። የሕይወት ቲቪ ሰራተኞችን፣ ቤተሰቦቻችንን እንኳን አደረሳችሁ ማለት እንፈልጋለን። የቤተ ክርስቲያን አገልጋዮችን፣ ጌጃ ቃለ ሕይወት ቤተ ክርስቲያን የምታገለግሉ ሙሉ ጊዜ አገልጋዮች አባላት እንኳን አደረሳችሁ ማለት እንፈልጋለን። እንደዚሁም ደግሞ ለመላው ለኢትዮጵያ ሕዝብ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ ማለት እንፈልጋለን።
እኔ ለ C choir አብሬያቸው ለማገለግለው
C choir አለ ዘላ choir ዋጋ
እና
አብረውሽ በአገልግሎት የሚደክሙ ስለሆኑ
ከልጅነት አብረን ያደግነው እና worship team ን እንኳን አደረሳችሁ ማለት እፈልጋለሁ። አዎ ለመላው የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ
ማለት ትፈልጋለህ። Choir ዋ ውስጧ ነው። በጣም ይገርማል። እና እሰይ እሰይ አብራችሁ የምትደክሙ ስለሆናችሁ ለጌታ ስራ ጌትሽም ሁሉንም ብሏል። እስካሁን እንግዲህ ከዚህ ዘማሪ ቤተሰብ ጋር ፍሬያማ ቆይታ እንዳደረግን ተስፋ አደርጋለሁ። ከህይወታቸው ብዙ እንደተማራችሁ እንዲሁ ደግሞ አምናለሁኝ። ትልቅ ነገር ነው። ወላጆች ልጆችም ወጣቶችም ብዙ ትምህርት እንዳገኛችሁ አስባለሁ። እንግዲህ ይሄ ቤተሰብ የመሰናበቻ መዝሙሮችን ይዘምርልናል። በእኔ በኩል ግን አንድ ነገር አሳስቤ በዚሁ ለመሰናበት እወዳለሁ። መልካም አዲስ ዓመት። ከሕይወት ቴሌቪዥን የበዓል ፕሮግራሞች ጋር እንድትቀጥሉ፣ ዛሬን ከኛ ጋር እንድትውሉ፣ ወደየትም ስዊች እንዳታረጉ በጌታ ፍቅር እጠይቃለሁ። መልካም አዲስ ዓመት በያላችሁበት።
የኔ ነፍስ ከጠላት ተሟግተህ አዳንካት ከእስራቷ ፈተህ ከእስራት ምትፈታ ለጠላት የማትረታ የኔ ነፍስ ከጠላት ተሟግተህ አዳንካት ከእስራቷ ፈተህ።